ይላል። ሰማይ የእግዚአብሔርን ስራ ይናገራል፣ ምድርም ትናገራለች። ይህ ሰማይ በምላቱ እግዚአብሔር ሙሉ መሆኑን ይናገራል። ከፍ ብሎ በመኖሩ እስከ ዛሬ ድረስ ዓለም ከተፈጠረ ጀምሮ 7517 ዓመት ሆኖታል። ምንም እንኳን ሳይንሱ ብዙ ቢሊዮን አኖሩ መንፈስ ቅዱስን የሚወክል ፍጡር ነው። ልብ፣ ቃል፣ እስትንፋስ አንድ ሰው ቢባሉ እንጂ ሶስት ሰው አይባሉ። አብ፣ ወልድ፣ መንፈስ ቅዱስ አንድ እግዚአብሔር፣ አንድ ጌታ፣ አንድ ባህሪ ቢባሉ እንጂ ሶስት አምላክ አይባሉ። ስለዚህ ሰው በነፍሱ ለአብ ለወልድ ለመንፈስ ቅዱስ ምስክር ነው፣ ሰማዕት ነው። አዲያ ግን በልቡ መልካም ሲያስቡበት፣ በቃሉ እውነት ሲናገርበት፣ ሕያው ስራ ሰርቶ ሲኖር የሥላሴ ምስክር ይሆናል። ከዚያ የተረፈው ሰማዕተ ሐሰት ይባላል። ከእንስሳነታችን ሊያወጣን በእንስሳት በረት ተወለደ። በዚያ ሲወለድ እንደ ጌትነቱ ነገስታትን አስገበራቸው። ነገስታት ወርቅ፣ ዕጣን፣ ከርቤ ይዘው ከሩቅ አገር መጥተው ገበሩለት። መላእክት ከተሙና አመሰገኑት። ቤተልሔምን ሰማይ አደረጓት። ንጉሠ ስብሐት ክርስቶስ በዚያ ተወልዶ አብርቷልና። ከዚህ በኋላ እንደ ሰውነቱ ተሰደደ። ተሰዶ በግብፅ እና በኢትዮጵያ 3 ዓመት ከመንፈቅ ተቀምጦ ጣና ቂርቆስ 3 ወር ከ10 ቀን ቆይቶ ስደቱን ፈጽሞ እንደ ሰውነቱ ተሰዶ እንደ አምላክነቱ አጋንንትን ከሰው ልብ አሰድዶ እንደ ድሃ በናዝሬት አደገ። ያለውና ርቃችሁ የነበራችሁ ኑ ቅረቡ ብሎ መንግስቱን ሰበከ። መንፈሰ እግዚአብሔር በላዕሌየ ከመ እዜንዎሙ ትፍሥሕተ ለነዳያን፣ ድሆችን ደስታ እሰብካቸው ዘንድ እግዚአብሔር መንፈስ ቅዱስ በሕልውና ያለ ብሎ እንደተናገረ በኢሳይያስ 63 ላይ ለድሆች የምስራችን ሰበከ። ዕውሮችን አበራቸው፣ ጎባጣዎችን አቀናቸው፣ ዲዳዎችን አናገራቸው፣ ሽባዎችን ተረተራቸው። የተራቡትን ህብስት አበርክቶ አጠገበ፣ ውሃውን ጠጅ አድርጎ ደስታን ሰጠ፣ የሰዎችን ችግር መላ። ለሁሉ እንደየስልቱ ሰው ወዳጅ ነውና ለገበሬው በእርሻ ለነጋዴው በወርቅ እየመሰለ ወንጌልን አስተማረ፣ የባሕርይ ጌትነቱን አስረዳ። 3 ዓመት ከ3 ወር ሲመላው ለድነተ ዓለም ስጋውን ቆረሰ፣ ደሙን አፈሰሰ። በቁስሉ ቁስላችንን ፈወሰልን። እርቃናችንን ተራቁቶ ለእኛ የብርሃን ልብስ በጥምቀት አለበሰን። ለተራብነው ስጋውን አበላን፣ ለተጠማነው ደሙን አጠጣን። ሐሞት ጠጥቶ ጥዑም ደሙን ለእኛ ሰጠን። ተቸንክሮ የኃጢአትን ችንካር ሰብሮ ጣለልን። ሞቶ ሞትን አጠፋልን። ሞተ ዘይመውት ሞተ ከመ ይስዓሮ ለሞት፣ የማይሞተው ሙቶ ሞትን ድል ነሳልን። 3 መዓልት 3 ሌሊት በከርሰ መቃብር አድሮ ተነሳ። እስመ ኢክህለ እኂዞቶ ሞት፣ ሞት ይይዘው ዘንድ አልቻለምና የሞትን መዋቅሕት ሰብሮ ተነሳ። በ50ኛው ቀን መንፈስ ቅዱስን ሰደደልን። ለድሆች ሐዋርያት ኃይለ መንፈስ ቅዱስን አስታጠቃቸው። አቅም የሌላቸው 12 ገበሬዎችን ሰብስቦ በነገስታት መሃል ሂዱ ብሎ ላካቸው። ምንም አቅም የሌላቸውን፣ ያልተማሩ፣ ሰራዊት ያልተከተላቸው፣ ገንዘብ ያላጠለጠሉ፣ በእጃችሁ በትር በእግራችሁ ጫማ እንዳትይዙ፣ የስንቅ አቅማዳ እንዳትቋጥሩ እኔ ሳለሁላችሁ ብሎ፣ ላችሁን የሚገሉትን አትፍሩ፣ ታችሁን ሊገሉ አይቻላቸውም። ንም ነፍስንም በገሃነም አንድ አድርጎ ሊቀጣ የሚቻለውን እኔን ፍሩ፣ አትፍሩ ማንንም ብሎ ሰደዳቸው። ጽኖሙን ድል ንሱት፣ እኔ ድል ነስቼዋለሁ ብሎ ኃይል አስታጥቆ ሰደዳቸው። እግዚአብሔር ያሳያችሁ። 12 ደቀ መዛሙርት ዓለምን ተከፋፍለው ሲያስተምሩ በነገስታት ግቢ ሲገቡ ሰይፍ አልታጠቁ፣ በትር አልያዙ፣ ስንቅ የላቸው፣ ዘመድ አያውቁ፣ ንግግር አያውቁ፣ ዘመናዊ ትምህርት አልተማሩ። እንዳትፈሩ፣ እናንተ የምትናገሩ አይምሰላችሁ፣ በእናንተ ያለ አባታችሁ ረድኤት መንፈስ ቅዱስ ይናገራል አላቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅድመ ዓለም የነበረ፣ ዓለምን በከሃሊነቱ የፈጠረ፣ ይህንን ዓለም ትንኝንስ እንኳ ሳይዘነጋ በይቅርታው የሚመግብ፣ ስጋችን ተዋህዶ ስጋውን ቆርሶ ደሙን አፍስሶ የታደገን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው ስለሰበሰበን የቸርነቱን ስራ ሁሉ ሳይገባን ስለሰራልን ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር አንድ ለምትሆን መንግስቱ ክብር ምስጋና ይግባው። የእናታችን የቅድስት ድንግል ማርያም፣ የቅዱስ መስቀሉ፣ የቅዱሳን መላእክት፣ የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የቅዱሳን ሰማዕታት፣ የቅዱሳን ጻድቃን፣ የሰማዕቱ የቅዱስ ቂርቆስ፣ የእናቱ የቅድስት ኢየሉጣ ረድኤታቸው በረከታቸው በሁላችን ላይ ጸንቶ ይኑር። ብዙ መምህራን ያሉ፣ ሁሉንም ለመጥራት በጣም ጊዜው ያልቃል። ግን እነዚህን መምህራን መጥራት የመጡበትን ገዳምና አድባራት በረከት ማግኘት ስለሆነ ሁሉንም እጠራቸዋለሁ። የተከበሩ መምህራችን መምህር አባ ገብረ ሥላሴ የርዕሰ ገዳማት ወአድባራት ጣና ቅዱስ ቂርቆስ የአባቶችና የእናቶች አንድነት ገዳም አበምኔት፣ የተከበሩ አባታችን አባ ብርሃነ ትንሣኤ የደብረ ከዋክብት ዳጋ ቅዱስ እስጢፋኖስ ገዳም አበምኔት፣ የተከበሩ አባታችን መምህር አባ ገብረ እግዚአብሔር የገዳመ ወናያት የአቡነ ሐራ ድንግል አንድነት ገዳም አበምኔት፣ የተከበሩ አባታችን መምህር ትትና የእናታችን የቅድስት ክርስቶስ ሰምራ የደብረ ምሕረት ቤተ ክርስቲያን አስተዳዳሪ፣ የተከበሩ አባታችን ወላዲ አእላፍ የኔታ ነቃ ጥበብ የደብረ ልዑላን መድኃኔ ዓለም የድጓ ሊቅ ከ60 በላይ የድጓ መምህራንን ለቤተ ክርስቲያን አስተምረው ያበቁ፣ የተከበራችሁ አባቶቻችን የገዳማችን የድጓ መምህር፣ የቅዳሴ መምህር፣ በዙሪያው የመጣችሁ የአብነት መምህራን አባቶች፣ ካህናት አባቶቻችን፣ ዲያቆናት ወንድሞቻችን፣ የጉባኤ ደቀ መዛሙርት፣ በገዳሙ ክርስቶስን ብላችሁ የተሰበሰባችሁ አባቶቻችን መነኮሳት፣ እናቶቻችን መነኮሳያት፣ የቅዱስ ቂርቆስን ረድኤት በረከት ለማግኘት ከሩቅም ከቅርብም የተሰበሰባችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስ የክብር የድኅነት ቤተሰቦቹ ምዕመናን ምዕመናት ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ቸርነት ገንዘቡ የሚሆን ፈጣሪያችን ኢየሱስ ክርስቶስ በቸርነቱ ኃጢአታችን ታግሶ ለዚህ ቀን ስላበቃን ስሙ የተመሰገነ ይሁን። ሁላችሁንም እንኳን ለቅዱስ ቂርቆስ በዓል በሰላም አደረሳችሁ። ወፈቀደ እግዚአብሔር ያርኢ ብዕለ ስብሐቲሁ እምስነ ገድሎሙ ለሰማዕት። እግዚአብሔር ከሰማዕታት ውበት የተነሳ ባለጸግነቱን ይገልጽ ዘንድ ወደደ በሚል ርዕስ ነው የምንማማረው። ረጅም ስለሆነ ለመያዝ እንዲመቻችሁ የሰማዕታት ውበት በሚል ርዕስ እንማማራለን። የሰማዕታት ውበታቸው በሚል ርዕስ ነው የምንማማረው። ቃሉን የተናገረው ቅዱስ ያሬድ ነው። በደብረ ዘይት ጾመ ድጓ ላይ የምናገኘው ኃይለ ቃል ነው። ወፈቀደ እግዚአብሔር ያርኢ ብዕለ ስብሐቲሁ እምስነ ገድሎሙ ለሰማዕት። እግዚአብሔር በሰማዕታት ውበት ባለጸግነቱን የሀብቱን ብዛት ሊገልጽ ወደደ ይላል። የእግዚአብሔር የባለጸግነቱ፣ የሀብቱ፣ የጌትነቱ፣ የአሸናፊነቱ ምልክት ነው ሰማዕትነት። ሰማዕታት የእግዚአብሔር ምልክቶች፣ የእግዚአብሔር መገለጫዎች ናቸው። ሰማዕትነት ማለት ምስክርነት ማለት ነው። የግዕዝ ቃል ነው። ሰማዕትነት ማለት ምስክርነት ማለት ነው። እግዚአብሔር ይህንን ዓለም ሲፈጥረው ምስክር አድርጎ ነው የፈጠረው። ዓለም በአጠቃላይ የሚታየውም የማይታየውም የእግዚአብሔር ምስክር ነው።
ሰማይ ምድር የእግዚአብሔር ምስክሮች ናቸው። እግዚአብሔር ቅድመ ዓለም በአንድነቱ በሶስትነቱ ሲሰለስ ሲቀደስ አንድነቱ ሶስትነቱን ሳይጠቀልለው ሶስትነቱ አንድነቱን ሳይከፋፍለው መንግስት ዙፋን ሳያስፈልገው ሰራዊት ሳያስፈልገው የሚሾመው ሳይኖር አስገኝ ሳይኖረው አልቦቱ ጥንት ወኢተፍጻሜት ላነዋወሩ ጥንት ለጌትነቱ ለዘመኑ ፍጻሜ የሌለው መንግስቱ ለዘላለም የሆነ ለግዛቱ ዳርቻ የማይወሰንለት በመንግስቱ አሸናፊ የሆነ ተበላላጭ የሌለበት ጽኑ ጌታ ነው እሱ። ይህንን ዓለም ከመፍጠሩ የተጠቀመው የሚሞላለት መፍቅድም የለም። ዓለምን የፈጠረው ከሃሊነቱን ጌትነቱን ለመግለጥ ነው። ዓለም የለውም ለሱ። ዓለምን ወስኖት የሚኖር እሱ ነው። አረጋዊ መንፈሳዊ ለሊሁ ዓለሞሙ ለሊሁ ተድላሆሙ ወለሊሁ ፍስሐሆሙ እንዳለ ለጻድቃን ለሰማዕታት ሀገራቸው ወሰናቸው እሱ ነው እንጂ ለሱ ወሰን ሀገር የለውም። ደራሲውም ዓለማተ ዓለም ሥላሴ ዘአልብክሙ ዓለም፣ ለዓለም ወሰን ድንበር ጌትነት የምትሆኑ ሥላሴ ለእናንተ ግን ወሰን የላችሁም፣ ሀገር የላችሁም። ለዓለም መኖሪያው እናንተ ናችሁ፣ ለእናንተ መኖሪያ የላችሁም ብሎ እንደተናገረ በኢሳይያስም አድሮ ሰማይ መንበሬ ወምድርኒ መከየደ እገሬ አየኑ ቤተ ተሐንጹ ለማኅደሬ፣ ሰማይ መንበሬ ነው፣ ምድር የእግሬ መረገጫ ናት፣ ለእኔ ምን አይነት ቤት ትሰሩልኛላችሁ ብሎ ትንቢተ ኢሳይያስ ምዕራፍ 63 ቁጥር 1 ላይ ነግሮናል። በግብረ ሐዋርያት ምዕራፍ 17 ላይ ደግሞ ሲናገር ኢየኀድር እግዚአብሔር ውስተ ቤት ዘገብሮ እደ ሰብእ፣ እግዚአብሔር የሰው ልጅ ጥሮ ግሮ በጭቃ በጨፈቃ ወይም በወርቅ በብር አስጊጦ በሰራው ቤት ተወስኖ የሚኖር ንጉሥ አይደለም። ወይም እንደ ጣዖት ቦታ የሚወሰንለት አንድ ቦታ የሚቆም አይደለም። ሥላሴ ለቅዱስ ጴጥሮስ ነግረውት ቅዱስ ጴጥሮስ ለቀሌምንጦስ እንዳስረዳው አልቦ ሰማይ ዘያገምረነ፣ የሚወስነን ሰማይ የለም፣ ወአልቦ ምድር ዘይጸውረነ፣ የሚሸከመን ምድርም የለም። አልቦ እምላዕሌነ፣ ከኛ በላይ ከፍ ያለ ቦታ የለም። ወአልቦ እምታሕቴነ፣ ከኛ በታችም የሚጠልቅ ጥልቀት ወይም ታች የለም። እስመ ዕበየ ሣህልነ የዐውዶ ለኩሉ፣ የእኛ የጌትነታችን ኃይል ቸርነት ዓለምን ወስኖት ገቶት ይኖራል። ስፍሒ ወተሳፍሒ ወኢትታደዊ እምወሰንኪ፣ እሳትን ፈጥሮ እስከዚህ ድረስ ድረሽ ከዚህ በላይ አትለፊ፣ ውሃን ፈጥሮ ከዚህ በላይ አትለፍ፣ ነፋስን ፈጥሮ በዚህ መስኮት ግባ በዚህ መስኮት ውጣ ብሎ አሰማርቶታል። ከዋክብት ፀሐይ፣ ጨረቃን መሰማሪያ ሰርቶ ይጠራቸዋል። ሚጠተ ብርሃናት ዘሠርዐ ወምዕዋዳቲሁ የአምር፣ የከዋክብትን መውጣታቸውን መውረዳቸውን የብርሃናትን መመላለሳቸውን የሰራ እሱ ነው። መግቢያ መውጫቸውን የሚያውቀውም እሱ ነው። ይጼውዖ ለጎህ ወያሰርቆ ለበርህ፣ ጎህን ይጠራዋል፣ ና ይለዋል፣ ይመጣል። ፀሐይን ውጣ ይለዋል፣ ወጥቶ ያበራል። ከእግዚአብሔር ከእጁ የሚያልፍ የለም። እንዲህ ሆኖ በጌትነቱ ጸንቶ የሚኖር እግዚአብሔር ከሃሊነቱን ያስረዳ ዘንድ ይህንን ዓለም በከሃሊነቱ ፈጥሮታል። ካለመኖር ወደ መኖር አምጥቶ ነው የፈጠረው። ሁሉን ቻይነቱን ገልጾበታል። ሰማያት ይነግራ ስብሐተ እግዚአብሔር ወግብረ እደዊሁ ያየድዓ ሰማያት፣ ሰማይ የእግዚአብሔርን ክብሩን ጌትነቱን ይናገራል ይላል ነቢዩ ዳዊት መዝሙር 18 ቁጥር 1 ላይ። የእጁ ስራዎቹም የእሱን ከሃሊነት ያወራሉ ይላል። ሰማይ የእግዚአብሔርን ስራ ይናገራል፣ ምድርም ትናገራለች። ይህ ሰማይ በምላቱ እግዚአብሔር ሙሉ መሆኑን ይናገራል። ከፍ ብሎ በመኖሩ እስከ ዛሬ ድረስ ዓለም ከተፈጠረ ጀምሮ 7517 ዓመት ሆኖታል። ምንም እንኳን ሳይንሱ ብዙ ቢሊዮን ዓመት ቢልም እሱን ለራሱ እንተወዋለን። ዓለም ከተፈጠረ 7500 ዘመን ሆኗል። 7517 ዓመት እስከ ዛሬ ድረስ ተሰቅሎ ያልወደቀ፣ በላይ ሆኖ ያልተጣመመ፣ ከፍ ብሎ ዝቅ ያላለ ጣራ የምናውቅ ሰማይን ብቻ ነው። ይህ ጣራ እስከ ዛሬ ድረስ አልተዘቀዘቀ፣ አልተጣመመ፣ አልተቀደደ፣ አልወረደ። ሊቁ ቅዱስ ያሬድ እንደሚናገረው ዘረበቦ ለሰማይ ከመ ቀመር፣ ሰማይን እንደ ድንኳን ዘርግቶ ያስቀመጠው የሰራው እሱ ነው። ይሄ ሰማይ በልዕልናው ማን አጸናው ተብሎ ቢጠየቅ የሚያጸና እግዚአብሔር እሱ። ሣህሉ ለእግዚአብሔር መልአ ምድረ ወበቃለ እግዚአብሔር ጸንዐ ሰማያት ወእምእስትንፋሰ አፉሁ ኩሉ ኃይሎሙ። የእግዚአብሔር ቸርነቱ ምድርን መላ፣ እግዚአብሔር አብ በምድር ያለውን ፈጠረ። ወበቃለ እግዚአብሔር ጸንዐ ሰማያት፣ በእግዚአብሔር አካላዊ ቃል በወልድ ሰማያት ጸንተው ኖሩ። ወእምእስትንፋሰ አፉሁ ኩሉ ኃይሎሙ፣ የአብ የወልድ የባሕርይ እስትንፋሳቸው በሚሆን በመንፈስ ቅዱስ ምድርና ሰማያትና በውስጣቸው ያለው ኃይል ሁሉ ጸንቶ ኖረ እንደተባለ ይህንን ሰማይ ሁሉ አጽንቶ ያኖረዋል። ይሄ ሰማይ የሌለበት ቦታ የለም። እግዚአብሔር የሌለበት ቦታ የለም። ይሄ ሰማይ ንጹሕ ነው። እስከ ዛሬ ድረስ አልጠቆረ፣ አልወየበ፣ አልቀላ። እግዚአብሔር አይለወጥም፣ ንጹሕ ነው። እንዲሁም ይሄ ሰማይ ኋላ ያረጃል፣ እስካለ ድረስ የእግዚአብሔር ምስክር ሆኖ ይቆያል። ሰማያን አንተ አቅደምከ ሣርሮታ ለምድር ወግብረ እደዊከ እማንቱ ሰማያት እማንቱሰ ይትሐጐላ። አስቀድመህ ምድርን መሰረትክ፣ ሰማያትም የእጅህ ስራዎች ናቸው። እነሱ ይጠፋሉ፣ ወአንተሰ ትሄሉ፣ አንተ ግን ለዘላለም ትኖራለህ። ወከመ ሞጣሕት ትዌልጦሙ ወይትዌለጡ፣ እንደ መጋረጃ ጠቅልለህ እለፉ ትላቸዋለህ፣ ያልፋሉ። አንተሰ አንተ ክመ፣ አንተ ግን ያው ለዘላለም አንተ ነህ። ወዓመቲከኒ ኢየኀልቅ፣ ዘመንህ ዳርቻ ፍጻሜ የለውም እንዳለ በዚህ ሰማይ ምስክርነት እግዚአብሔር ይታወቃል። እምኀበ አልቦ ሀበቦ ካለመኖር ወደ መኖር መጥቶ ይኖራል። ያለ ቋንቋ ይናገራል። እኔ አንድ ቋንቋ ብቻ እችላለሁ። ሰማይ ሁሉንም ቋንቋ ይችላል። በግሪክኛ ይናገራል፣ በእንግሊዝኛ ይናገራል፣ በዕብራይስጥ ይናገራል። እግዚአብሔር አለ ብሎ ሩጦ ሩጦ ከሰማይ ውጭ የሆነ ሰው አላየንም። ከእግዚአብሔር እጅ የሚያመልጥም የለም። ሰማይም የእግዚአብሔር ምስክር ነው፣ ምድርም የእግዚአብሔር ምስክር ናት። ጸንታ ትኖራለች። በባለጸግነቷ የእግዚአብሔርን ባለጸግነቱን ለጋስነቱን ታስረዳለች። ለሚቆፍሯት ምግብ የምትሰጥ፣ በተሳለ ማረሻ እያረስናት በመቆፈሪያ እየቆፈርናት ወጋችሁኝ ሳትል የምታበላ ምድር ናት። እግዚአብሔር ጠላቶቹን ይመግባል። ለጠላቶቹ ፀሐይን ያወጣል፣ ዝናብን ያዘንማል፣ ሁሉን ይታገሳል። አምልኮቱን ሀልዎቱን የካዱትን ሁሉ ዝናብ እያዘነበ ፀሐይ እያወጣ ክረምትና በጋ መዓልትና ሌሊት እያፈራረቀ በዝናብ እያበቀለ በፀሐይ እያበሰለ እየመገበ ከእናታቸው ማኅፀን ስሎ በአምትንት በጅማት በአጥንት አጽንቶ አካል ዘያክልን ሰጥቶ አንደበትን አርትቶ በመላእክት ጠብቆ አሳድጎ ያኖራል እግዚአብሔር። ምድር እግዚአብሔር ባለጸግነቱን ትገልጻለች። በውሃ ላይ ተንጠልጥላ ትኖራለች። ምድርን የተሸከማት ውሃ ነው፣ ታውቃላችሁ። እኛን ሶስት አራት ሰዎች እንኳን በአንድ ታንኳ ተጭነን ብንሄድ ታንኳው ወደ ታች ይሰጥማል። ምድር ግን ይህን ሁሉ ጓዝ ተሸክማ እስከ ዛሬ አልሰጠመችም። ዘአጽንዓ ለምድር ዲበ ማይ፣ ምድርን በውሃ ላይ ያጸናት እሱ ነው፣ እንዳትነዋወጽ የመሰረታት። ምድር እግዚአብሔር አለ ብላ ትመሰክራለች። ፍጥረታት በሙሉ ለእግዚአብሔር ምስክሮች ናቸው። እንስሳቱ፣ አራዊቱ በሙሉ ይመሰክራል። አይጡን ጉርጡን ስታዩት የእግዚአብሔር ምስክር ነው። ለምን ይመሰክራል? ይሄ የሚንጫጫው ወፍ ሁሉ ይመሰክራል። የሚመሰክር የእግዚአብሔር ደግነቱን ነው የሚመሰክረው። እነዚህ ወፎች አሁን ምንድን ነው የሚያደርጉ ታውቃላችሁ? አሁን የሚንጫጩት ወፎች ምን ያደርጋሉ? አይጥ ምን ታደርጋለች? የጓጉንቸር ለእግዚአብሔር ውለታዋ ምንድን ነው? ምን ትሰራለታለች? ትሉ ተሳቦው ቀንዳውጣው ለእግዚአብሔር ምን ያደርግለታል? ቸርነቱን ለመግለጥ ነው። የማይጠቅሙትንም አኖራለሁ እያለን ነው። የማይጠቅሙትንም አኖራለሁ እያለን ነው። እኛንም ዝም ብሎ ባንጠቅመውም እንደ ትሉ ሰብስቦ ነው እያኖረን ያለ። የምንጠቅሙንን እንዳይመስላችሁ።
ባትጠቅሙም እወዳችኋለሁ ለማለት ነው። ሰው ብቻ ነው የሚጠቅሙትን የሚወድ። እግዚአብሔር ግን ባንጠቅመውም ይወደናል። ጠቅመነው አይደለም፣ እንደውም እሱ ነው የጠቀመን። ስለዚህ የፈጠረው ፍጥረት ሁሉ ለእግዚአብሔር ምስክር ነው። ዝናቡ፣ ክረምቱ ሁሉ ይታዘዘዋል። መብረቁ ይታዘዘዋል። መላእክት አምልኮቱን ይመሰክራሉ። እስከ ዛሬ ድረስ በታምራት ተገልጠው ኃያላንን እየቀጡ፣ እሳት እያበረዱ፣ ባህር እየከፈሉ፣ ተራራ እየነቀሉ እያፈለሱ መላእክት የእግዚአብሔርን ሀልዎት መኖሩን መስክረዋል። እግዚአብሔር ይሄ ሁሉ ምስክር አለው። ዋና የሰው ልጅ የእግዚአብሔር ቋሚ ምስክሩ ግን ሰው ነው። ሰውና መላእክት ናቸው። ይሄ ሁሉ የቸርነቱ መገለጫ ነው። ሰው ግን የእግዚአብሔር የጌትነቱ ምስክር ነው። ሰው ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እንደተገለጠው እግዚአብሔር በአርአያው በአምሳሉ ፈጥሮታል። የሰው ልጅ ልብ፣ ቃል፣ እስትንፋስ ነው። በልብነቱ ለአብ ምስክር ይሆናል። በቃልነቱ ለወልድ ምስክር ይሆናል። በስትንፋስነቱ ለመንፈስ ቅዱስ ምስክር ይሆናል። ነፍሱ ሶስት ከዊን አላትና ሰው በማሰቡ አብን፣ በመናገሩ ወልድን፣ በመተንፈሱና ቆሞ በመኖሩ መንፈስ ቅዱስን የሚወክል ፍጡር ነው። ልብ፣ ቃል፣ እስትንፋስ አንድ ሰው ቢባሉ እንጂ ሶስት ሰው አይባሉ። አብ፣ ወልድ፣ መንፈስ ቅዱስ አንድ እግዚአብሔር፣ አንድ ጌታ፣ አንድ ባህሪ ቢባሉ እንጂ ሶስት አምላክ አይባሉ። ስለዚህ ሰው በነፍሱ ለአብ ለወልድ ለመንፈስ ቅዱስ ምስክር ነው፣ ሰማዕት ነው። አዲያ ግን በልቡ መልካም ሲያስቡበት፣ በቃሉ እውነት ሲናገርበት፣ ሕያው ስራ ሰርቶ ሲኖር የሥላሴ ምስክር ይሆናል። ከዚያ የተረፈው ሰማዕተ ሐሰት ይባላል። ኢትኩን ስምዐ በሐሰት፣ በሐሰት አትመስክር የተባለ አንዱ በኑሮ ሐሰተኛ ሆነ የሥላሴ ሐሰተኛ ምስክር አትሁን። ሰው በሚያደርገው ነገር እግዚአብሔር እንዲህ ነው እያለ ነው የሚውለው። ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር፣ በእናንተ ምክንያት አሕዛብ የኔን ስም ይሳደባሉ ይላል። የሰው ልጅ በውሎ አዳሩ ሲራመድ፣ ሲናገር፣ ሲኖር፣ ሲያደርግ እግዚአብሔር እንዲህ ነው እያለ እየመሰከረ ነው። እግዚአብሔር እኔን ይመስላል እያለ ሰው በዚህ በከዊኑ እግዚአብሔርን ይመስላል። ዳግመኛም የሰው ልጅ ነፍስና ስጋ አለው። ነፍስና ስጋ አንድ አካል አንድ ባህሪ ናቸው። አንድ ሰው ይባላል። ነፍስና ስጋ ያለው ሰው ሁለት ሰው መጣ አይባልም፣ አንድ ሰው ነው። ነፍስ የጌታችን ኢየሱስ ክርስቶስን መለኮታዊ ባህሪውን ትወክላለች። ስጋ የጌታችን ኢየሱስ ክርስቶስ የለበሰውን ስጋውን ይወክላል። ነፍስና ስጋ አንድ ሰው እንደሆነ ሁሉ ጌታችን ኢየሱስ ክርስቶስ መለኮትና ስጋ ተዋህደው አንድ አካል አንድ ባህሪ ነው እንጂ ሁለት አካል ሁለት ባህሪ አይባልም። ሰው ነፍሱ ወደ ስጋው አትገዝፍም፣ ስጋው ወደ ነፍሱ አይረቅም። በተአቅቦ ጸንተው ይኖራሉ። ግን ሁለት ሰው አይደለም፣ አንድ ሰው ነው። ጌታ ሰው ሲሆን አምላክነቱ ወደ ሰውነት፣ ሰውነቱ ወደ አምላክነት አልተለወጠም። ግን አንድ አካል አንድ ባህሪ ነው። ሁለት አካል ሁለት ባህሪ አይደለም። ሃይማኖት ተዋህዶ ማለት ይሄ ነው። ይሄ በዚህ ሰው ልጅ በተፈጥሮ የተዋህዶ ምስክር ነው። በተፈጥሮ የሥላሴ ምስክር ነው። የሰው ልጅ ቆሞ እጁን ሲዘረጋ መስቀል ይመስላል። በክርስቶስ መስቀል ክርስቶስ ከመሰቀሉ በፊት በክርስቶስ መስቀል እድናለሁ፣ ልድን የተፈጠርኩ ነኝ እያለ ነው። ክርስቶስ ከተሰቀለ በኋላ ጌታ በመስቀል ያዳነኝ ነኝ እያለ ነው። ክርስቲያኖች አንገታቸው ቢበጠስ የመስቀል ኃይል አይቆምም፣ ቁመናቸው መስቀል ነውና። ያላመኑት ሰዎች መስቀልን ቢክዱ መጽሐፍትን ባይቀበሏቸው ተፈጥሯቸው በመስቀል ማመን እንደሚገባቸው ይመሰክርባቸዋል። ስለዚህ የሰው ልጅ የእግዚአብሔር አርአያው አምሳሉ ነው። ሰው ደካማ ፍጡር ነው። እንግዲህ ታውቃላችሁ፣ ጉማሬ አለ። እዚህ ጣና ውስጥ ራሱ ትልልቅ ጉማሬ አለ። የሚገዛው ግን እዚህ ደካማ ደካማ የጣና መነኩሴ ነው። ጉማሬን ያዘዋል፣ በዱላ ይለዋል። ዘንዶ ኃይለኛ ነው። ደካማው መነኩሴ ግን ከፈለገ ይገለዋል።
አንበሳ ታላቅ ፍጡር ነው፣ የሚገዛው ሰው ነው። ዝሆን ታላቅ ፍጡር ነው፣ የሚገዛው ሰው ነው። ሰው ገዢ ነው። ምድርን ይገዛል፣ ጠፈርን ይገዛል፣ ደመናን ይገዛል፣ ነፋሱን ይገዛል። ከተማ ሄዳችሁ አታውቁ? ከተማ መኪና ጎማው ሲላላ ምን ምን የሚሞላ ይመስላችኋል? አታውቁም? ምንድን ነው የሚሞላው? ነፋስ ነው የሚሞላው። አዲያ ነፋስን እኮ ገዛው የሰው ልጅ። ነፋስን በቱቦ አድርጎ እንደ ውሃ ነፋስን ያንቆረቁራል ማለት ነው። ሰው ነፋስን ገዛ። ውሃን ገዝቶ ሲፈልግ ወደ ላይ ሲፈልግ ወደ ታች ያደርገዋል። ነፋሱን ወደ ሞተር ለውጦ ወደ ኃይል ለውጦ መብራት ፈጥሯል የሰው ልጅ። ለምን ይመስላችኋል? ይሄ ሰው የእግዚአብሔር አምሳል ስለሆነ እግዚአብሔር ገዥ እንደሆነ ሰው ገዥ ነው። እግዚአብሔር ልባም ነው፣ ሰው ልባም ነው። ለተንኮል ካልተጠቀመበት በስተቀር ማለት ነው። ሰው ብልህ እኮ ነው። በብልሃቱ እኮ ነው ከተራራ የገዘፉ አራዊትን እያሸነፈ ዘመን እየተሻገረ ይኖራል። እስቲ የትኛው ትልልቅ አውሬ ነው አሁን እንደዚህ እንደዚህ ያለ ቤት የሰራ? የሰው ልጅ ብልህ ፍጥረት ነው። እግዚአብሔር ከጥበቡ ከፍሎታል። ጥበብ የሰጠው ነው። በጥበቡ ይመስላል፣ በኃይሉ ይመስላል። ሰው አድናቂ ፍጡር ነው። ሰው ፍቅር ያውቃል። እንስሳት ስሜት እንጂ ፍቅር የላቸውም። ፍላጎታቸውን የሚፈጽሙበት ወደ ስሜት የተጠጋ ነገር አላቸው። ፍቅር የሚባል ነገር ያለው ሰው ነው። ቸርነት የሚባል ነገር ያለው ሰው ነው። ውበት እኮ ነው ይሁን ብላችሁ። ትህትና የሚባል ውበት ያለው የሰው ልጅ ነው። እውቀት የሚባል ያለው የሰው ልጅ ነው። አብሮነት የሚባል ያለው የሰው ልጅ ነው። ጥበብ የሚባል ያለው፣ እውቀት የሚባል ያለው የሰው ልጅ ነው። የሰው ልጅ የእግዚአብሔር ምስክር ነው። ውብ ፍጥረት ነው። ሰሎሞን ይላል እኔ እግዚአብሔር ሰዎችን ውብ አድርጎ እንደፈጠራቸው በምድር ላይ መልካም ነገር ይሄን አይቻለሁ ብሏል። እግዚአብሔር በምድር ላይ ያሳየን መልካም ነገር ሰዎችን ውብ አድርጎ መፍጠሩ ነው። ሰው እጅግ መልካም ፍጥረት ነው። ከተበላሸ የማይበላሽ የለም እና ሰው ምስክር ነው። በቁመናው ምስክር ነው። ከዚያ በኋላ እግዚአብሔር በጽድቅ ደግሞ ጽድቅ እየሰሩ የሚመሰክሩለትም በኖህ ዘመን በሰባት ካት ዘመን ኖህን፣ ከዛ ቀጥሎ አብርሃምን፣ ከዛ ቀጥሎ ይስሐቅን፣ ከዛ ቀጥሎ ያዕቆብን፣ ቀድሞ አቤልን፣ ከዚያ በኋላ ከ215 የጨለማ ዘመን በኋላ ሙሴን፣ ኢያሱን፣ አሮንን፣ ኤሊን፣ ሳሙኤልን አስነሳ። እነ ዳዊት፣ እነ ሰሎሞንን፣ እነ ጌዲዮን፣ እነ ባረቅን፣ እነ ዮፍታሔን፣ ከዚያ በኋላ እነ ኢሳይያስ፣ እነ ኤልያስ፣ እነ ኤርምያስ፣ እነ ሕዝቅኤል፣ እነ ዳንኤል እነዚህን ምስክር አድርጎ ለራሱ አስነሳቸው። እግዚአብሔር ምስክር አጥቶ አያውቅም። የፈለገ ቢሆን ይመስለናል እንጂ። ይሄ ሁሉ ሲያበቃ ለአብ ቢሉ የገዛ ልጁ፣ ለመንፈስ ቅዱስ የገዛ ቃሉ ወልድ ራሱ ምስክር ሆኖ መጣ። በብዙ ነገር ወብዙ መክፈልት አይዳ እግዚአብሔር በነቢያቲሁ እምትካት፣ እግዚአብሔር በብዙ ኅብረ መልክ፣ በብዙ ኅብረ ትንቢት፣ በብዙ ኅብረ አምሳል፣ በብዙ ትንቢት ተናገረ። ዕብራውያን ምዕራፍ 1 ቁጥር 1 ላይ እግዚአብሔር በነቢያት ሲመሰክር ቆየ። እግዚአብሔር አለ እያሉ ሲመሰክሩ ቆዩ። በቃል ያልተሰሙትን በተአምራት እየቀጣ ኃይሉን እያሳየ መሰከረ። በደካማ ነገር እየሰራ በጨንገር የብረት ሰረገላ የፈረስ ሰረገላ የታጠቁ ሰራዊትን ግብፃውያንን እየመከተ በጉንቻቸር በቅማል በዝንብ እየመከተ ያለ ሰራዊት እያሸነፈ ባህር በበትር መጥቶ እየከፈለ አለት በበትር ሰንጥቆ ውሃ እያፈለቀ ደመናው ምግብ እንዲያዘንብ እያደረገ ሲመሰክር ኖረ እግዚአብሔር። የዘመኑ ፍጻሜ በደረሰ ጊዜ ወአመ በጽሐ ጊዜሁ ፈነወ እግዚአብሔር ወልዶ ዋሕደ ወተወልደ እምብእሲት፣ ገላትያ ምዕራፍ 4 ቁጥር 4 ላይ እንደተጻፈ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር አንድያ ልጁን ላከው። አንድያ ልጁ ከሰማይ ከአባቱ ዕሪና ሳይለይ በታችም ሳይጎድል ብርሃን ከፀሐይ ሳይለይ እንደሚመጣ ሁሉ ክንድ ከትከሻ ሳይለይ የወደቀ እንደሚያነሳ፣ ቃል ከልብ ሳይነጠል በሰሌዳ ላይ እንደሚቀረጸው እንደሚጻፈው ሁሉ የእግዚአብሔር አካላዊ ቃል እግዚአብሔር ወልድ ከአባቱ እቅፍ ሳይለይ ወደዚህ ዓለም የሰውን ልጅ ሊያድን መጣ። እስመ መጽአ ወልደ እጓለ እመሕያው ከመ ይኅሥሥ ወያድኅን ዘተሐጉለ፣ የሰው ልጅ ክርስቶስ የጠፋውን ሊያድን ሊፈልግ መጥቷል ብሎ እንደተናገረ እሱ ራሱ የጠፉትን ሊያድናቸው፣ የባዘኑትን ሊሰበስባቸው፣ የተሰበሩትን ሊጠግን፣ የታመሙትን ሊፈውስ፣ የሞቱትን ሊያድን አካላዊ ቃል የእኛን ሥጋ ለብሶ መጣ። እሱ መጀመሪያ በአርአያው ፈጠረን። የፈጠረንን የሰጠንን አርአያ ባንጠብቅ የእኛን መልክ ይዞ መጣ። ወነሥአ አርአያ ገብር፣ የእኛን የባሪያን መልክ ይዞ መጣ። ራሱን ድሃ አደረገ፣ በእሱ ድህነት እኛም ባለጸጎች ያደርገን ዘንድ። በኅቱም ድንግል ተጸንሶ በከሃሊነቱ ከኅቱም ድንግል ማኅተመ ድንግልናዋን ሳይለውጥ ተወለደ። ተወልዶ በዚህ ዓለም ብርሃኑን ገለጸ። ሰውነቱን ሊያስረዳን እርቃኑን እንደ ድሃ በበረት መካከል በጎል ተጥሎ በጨርቅ ተጠቀለለ። ከደነቶ እሙ ቆጽለ በለሶን እንዳለ ቅዱስ ያሬድ የበለስ ቅጠል ቆርጣ እመቤታችን አለበሰችው። እንደ ድሃ ተወለደ። በርዶት ከብቶች፣ ላሞች፣ በጎች፣ ፍየሎች፣ አህዮች ሁሉ እስትንፋሳቸውን እፍ እያሉ አሟሟቁት። ከእንስሳነታችን ሊያወጣን በእንስሳት በረት ተወለደ። በዚያ ሲወለድ እንደ ጌትነቱ ነገስታትን አስገበራቸው። ነገስታት ወርቅ፣ ዕጣን፣ ከርቤ ይዘው ከሩቅ አገር መጥተው ገበሩለት። መላእክት ከተሙና አመሰገኑት። ቤተልሔምን ሰማይ አደረጓት። ንጉሠ ስብሐት ክርስቶስ በዚያ ተወልዶ አብርቷልና። ከዚህ በኋላ እንደ ሰውነቱ ተሰደደ። ተሰዶ በግብፅ እና በኢትዮጵያ 3 ዓመት ከመንፈቅ ተቀምጦ ጣና ቂርቆስ 3 ወር ከ10 ቀን ቆይቶ ስደቱን ፈጽሞ እንደ ሰውነቱ ተሰዶ እንደ አምላክነቱ አጋንንትን ከሰው ልብ አሰድዶ እንደ ድሃ በናዝሬት አደገ። ዘመን እየተቆጠረለት ብሉየ መዋዕል እሱ አደገ። እኛን ከድህነት ሲያወጣን በተናቀ ቦታ አደረ። ለወንበዴው የሰማይ በር የከፈተለት አምላክ ለእሱ ማደሪያ ጎጆ አልነበረውም። በዚያ ኖረ። 30 ዓመት ሲመላው በእደ ዮሐንስ በማየ ዮርዳኖስ ተጠመቀ። የባሕሪ ጌትነቱን ከባሕሪ አባቱ ከአብ አስመሰከረ። መንፈስ ቅዱስ በርግብ አምሳል ወርዶ መሰከረለት። ባሕር አመለከችው፣ ሰገደችለት። አንተ በእኔ መሃል ገብተህ ልትቆም አይገባህም አለችው። ባሕርም አከበረችው። ረሃባችን በረሃብ ለመካስ 40 መዓልት 40 ሌሊት በረሃ ገብቶ ከቆመ ሳይቀመጥ ከዘረጋ ሳያጥፍ እህል ሳይቀምስ ጾመ። ረሃባችን በረሃብ ለመካስ 40 ቀን ሲመላው ተራበ፣ ተጠማ። ዲያብሎስን በስስት የመጣውን ድል ነስቶ ከተማ ገብቶ መንግሥተ ሰማያት ቀርቦላችኋልና ንስሐ ግቡ አላቸው። መንግሥተ ሰማያት እኔ ማለቱ ነው። መጥቻለሁና ርቃችሁ የነበራችሁ ኑ ቅረቡ ብሎ መንግስቱን ሰበከ። መንፈሰ እግዚአብሔር በላዕሌየ ከመ እዜንዎሙ ትፍሥሕተ ለነዳያን፣ ድሆችን ደስታ እሰብካቸው ዘንድ እግዚአብሔር መንፈስ ቅዱስ በሕልውናዬ አለ ብሎ እንደተናገረ በኢሳይያስ 63 ላይ ለድሆች የምስራችን ሰበከ። ዕውሮችን አበራቸው፣ ጎባጣዎችን አቀናቸው፣ ዲዳዎችን አናገራቸው፣ ሽባዎችን ተረተራቸው። የተራቡትን ኅብስት አበርክቶ አጠገበ፣ ውሃውን ጠጅ አድርጎ ደስታን ሰጠ፣ የሰዎችን ችግር መላ። ለሁሉ እንደየስልቱ ሰው ወዳጅ ነውና ለገበሬው በእርሻ ለነጋዴው በወርቅ እየመሰለ ወንጌልን አስተማረ፣ የባሕሪ ጌትነቱን አስረዳ። 3 ዓመት ከ3 ወር ሲመላው ለድኅነተ ዓለም ሥጋውን ቆረሰ፣ ደሙን አፈሰሰ። በቁስሉ ቁስላችንን ፈወሰልን። እርቃናችንን ተራቁቶ ለእኛ የብርሃን ልብስ በጥምቀት አለበሰን። ለተራብነው ሥጋውን አበላን፣ ለተጠማነው ደሙን አጠጣን። ሐሞት ጠጥቶ ጥዑም ደሙን ለእኛ ሰጠን። ተቸንክሮ የኃጢአትን ችንካር ሰብሮ ጣለልን። ሞቶ ሞትን አጠፋልን። ሞተ ዘይመውት ሞተ ከመ ይስዓሮ ለሞት፣ የማይሞተው ሙቶ ሞትን ድል ነሳልን። ሦስት መዓልት ሦስት ሌሊት በከርሰ መቃብር አድሮ ተነሳ። እስመ ኢክህለ እሂዞቶ ሞት፣ ሞት ይይዘው ዘንድ አልቻለምና የሞትን መዋቅሂት ሰብሮ ተነሳ። በ50ኛው ቀን መንፈስ ቅዱስን ሰደደልን። ለድሆች ሐዋርያት ኃይለ መንፈስ ቅዱስን አስታጠቃቸው። አቅም የሌላቸው 12 ገበሬዎችን ሰብስቦ በነገስታት መሃል ሂዱ ብሎ ላካቸው። ምንም አቅም የሌላቸውን፣ ያልተማሩ፣ ሰራዊት ያልተከተላቸው፣ ገንዘብ ያላጠለጠሉ፣ በእጃችሁ በትር በእግራችሁ ጫማ እንዳትይዙ፣ የስንቅ አቅማዳ እንዳትቋጥሩ እኔ ሳለሁላችሁ ብሎ ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ፣ ስጋችሁን የሚገሉትን አትፍሩ፣ ወለነፍስክሙሰ ኢይክሉ ቀቲሎታ፣ ነፍሳችሁን ሊገሉ አይቻላቸውም። ወባሕቱ ፍርህዎሰ ለዘቦ ሥልጣን ከመ ይቅትል ሥጋሂ ወነፍሰሂ ኅቡረ በውስተ ገሃነም፣ ስጋንም ነፍስንም በገሃነም አንድ አድርጎ ሊቀጣ የሚቻለውን እኔን ፍሩ፣ አትፍሩ ማንንም ብሎ ሰደዳቸው። ጽንዑ እንከ እስመ አነ ሞእክዎ ለዓለም፣ ዓለሙን ድል ንሱት እኔ ድል ነስቼዋለሁ ብሎ ኃይል አስታጥቆ ሰደዳቸው። እግዚአብሔር ያሳያችሁ። 12 ደቀ መዛሙርት ዓለምን ተከፋፍለው ሲያስተምሩ በነገስታት ግቢ ሲገቡ ሰይፍ አልታጠቁ፣ በትር አልያዙ፣ ስንቅ የላቸው፣ ዘመድ አያውቁ፣ ንግግር አያውቁ፣ ዘመናዊ ትምህርት አልተማሩ። እንዳትፈሩ እናንተ የምትናገሩ አይምሰላችሁ፣ በእናንተ ያለ አባታችሁ ረድኤት መንፈስ ቅዱስ ይናገራል አላቸው። ሄዱ፣ ነገስታትን ድል ነሱ። ወሞኡ ኃይለ ነገሥት፣ የነገስታትን ኃይል ድል ነሱ። ወፈጸሙ አፈ አናብስት፣ የአናብስቱን አፍ ድል ነሱ። በአንበሳ እየተቆረጠሙ ለክርስቶስ እንደ ንጹሕ መገበሪያ በአንበሳ ጥርስ እየተፈጩ ለክርስቶስ ንጹሕ መስዋዕት ሆነው በመቅረብ እየሞቱ ሞትን አሰቃዩት በእውነቱ። ከዚያም ቅዱስ ጴጥሮስ ተዘቅዝቆ ተሰቀለ። ቶማስን እጁን ቆረጡ፣ ቆዳውን ገፈፉ። ሌሎችንም አንገታቸውን ቆረጡ። ከበሬ ጅራት አስረው ጎተቷቸው፣ ነዷቸው። ቅዱስ ጳውሎስን አንገቱን ቆረጡ። በግማሽ መስቀል የሰቀሏቸው አሉ፣ እነ እንድርያስን። የሁሉ ስቃይ ተሰቃዩ። ከባህር ጣሏቸው፣ ከውሻ ጋር አበሏቸው፣ ከአንበሳ ጋር አታገሏቸው። የተራበ ውሻ አስረው ሰንብተው ከውሻው ጋር እንጀራ ያቀርቡላቸዋል። ሰው መሆን አይቀርም፣ ረሃብ ሲያደክማቸው እንቀምሳለን ብለው እጅ ሲሰዱ ውሻ ይነክሳቸዋል። እንዲህ እየተሳለቀባቸው ተሰቃይተው ግን እነዚህን ሰዎች መገደብ አልተቻለም። ጥላቸው ድውይ ይፈውሳል፣ የጨርቃቸው ጫፍ ሞት ይፈራዋል። ከቅዱስ ጴጥሮስ ከቅዱስ ጳውሎስ ከጨርቃቸው ጫፍ ተቀዶ ሄዶ ከሞተ በድን ላይ ሲጣል ሞት ሸሽቶ ፈርቶ ይሸሻል፣ በድን ይቀሰቀሳል። ድሃ ናቸው። ለራሳቸው የዕለት ራት መግዣ አንድ ብር የላቸውም። ገንዘብ የማይሰጠውን ስጦታ ግን ለታመመ ሰው ይሰጣሉ። ሽባው ዘወር ብሎ ሲያቸው እንደ ቅዱስ ጴጥሮስስ ወርቅሰ ብሩር አልብየ ወእምዘብየሰ እሁበከ፣ ወርቅ ብር የለኝም ካለኝ እሰጥሃለሁ። ወበስሙ ለእግዚእነ ኢየሱስ ክርስቶስ ተንሥእ ወሑር፣ በጌታዬ በኢየሱስ ክርስቶስ ስም ተነስና ተመላለስ እያሉ ገንዘብ የማይሰጠውን ጤና ለዓለም ሰጡ። ሙት ቀሰቀሱ፣ ዓለምን አበለጸጉት። ድሆች መጥተው ከመቼ ወዲህ ነው 12 ሰው ተናግሮ ዓለምን ሊከድን የሚችለው? በነገስታት ካውሬ በሚጨክኑ ነገስታት በነ ኔሮን ቄሳር። ኔሮን ቄሳር ማለት ባለጌ ንጉስ ማለት ነው። የስሙ ፍች እንዳይመስላችሁ የግብሩ ነው። ከተማ ሲያረጅበት ከተማው እንዲታደስለት በእሳት አቃጥሎ ክርስቲያኖች ክርስትና ሲሰብኩ አማልክቶቻችን ተቆጥተው እሳት ወርዶ በላው የሚል ሰው ነው። መልሶ ደግሞ ክርስቲያኖች ከተማ አቃጠሉብን ብሎ ክርስቲያኖችን ያርዳል። ራሱ ወንጀል ይፈበርካል፣ ያዘጋጃል። በወንጀሉ ተጠያቂዎች ክርስቲያኖችን ያደርጋል፣ መልሶ ክርስቲያኖችን ያርዳቸዋል። በእነዚህ አውሬዎች መካከል ነው ወንጌልን የሰበኩት። ወንጌል ድል እየነሳች መጣች፣ አሸነፈች። የትንሣኤው ምስክር ነው። ከዚህ በኋላ ዘመን ሐዋርያት ሲያበቃ ዘመነ ሐዋርያውያን አበው ይቀጥላል። እነ ቅዱስ አግናጤዎስ ምጥው ለአንበሳ፣ በአንበሳ የተራቡ አናብስትን አውጥተው ወደ አንበሶች ሊጥሉት ሲሉ ምዕመናን ተሰብስበው እባክህ ጥቂት ቀን ሰንብተህ ብታስተምረን ይሻላል ከምትሞትብን ሲሉት ተውኝ፣ ወደ ኢየሱስ ክርስቶስ ወደ ጌታዬ ከሚሄድበት መንገድ ላይ አትቁሙብኝ አላቸው። ወደ አንበሶቹ ሲሄድ እኔ በአንበሶቹ ጥርስ ስፈጭ እንደ መልካም መገበሪያ እንደ መልካም ስንዴ ለክርስቶስ መስዋዕት ሆነዋለሁ። በአንበሶቹ ተፈጩ፣ ድል ነሳ። እነ ቅዱስ ፖሊካርፐስ እነ ቅዱስ ቀሌምንጦስ ባህር ውስጥ ተወረወሩ። የቅዱስ ጴጥሮስ ደቀ መዝሙር ባህር ውስጥ ተወርውሮ በዓመቱ ግን አስከሬኑ ዓመት ከፍሮ በሞተበት ቀን ባህሩ ተከፍሎ ታይቷል። እንዲህ እያደረጉ ቆዩ። ዘመነ ሰማዕታት ከዚህ በኋላ ይመጣል። 40 ዘመን ነው እሱ እስከ 312 ዓመተ ምህረት ከሐዋርያውያን አበው በኋላ ዘመነ ሰማዕታት ይቀጥላል። በዚህ ዘመነ ሰማዕታት ያልተፈጀ ክርስቲያን የለም። እነዚህ ዘመነ ሰማዕታት የሚባሉት ለክርስቶስ ምስክር የሆኑ ናቸው። ሰማዕት የሚባሉት በመከራ የሚመሰክሩ ነው። ሰው ለእግዚአብሔር ምስክር የሚሆነው በብዙ መንገድ ነው። በተፈጥሮ ምስክር ይሆናል። ቅድም እንዳልኳችሁ በመስጠት ምስክር ይሆናል። የሚሰጥ ሰው እግዚአብሔር ለጋስ ነው ብሎ ይመሰክራል። በመራራት የእግዚአብሔር ምስክር ይሆናል። እግዚአብሔር ቸር ነው፣ እኔ ባሪያውም ቸር እሆናለሁ ብሎ ሲራራ ሰው እግዚአብሔርን ይመስላል። እግዚአብሔርን ያሳየናል። ደግ ሰው ሰው በፍቅር ለእግዚአብሔር ምስክር ይሆናል። በማስታረቅ ሰው ለእግዚአብሔር ምስክር ይሆናል። ክርስቶስ ራስ ዓለምን ከራሱ ጋር መስዋዕቱን እንዳስታረቀ ለወንድማቸው ለእህታቸው ራሳቸውን መስዋዕት የሚያደርጉ ሰዎች እነሱ ክርስቶስን ይመስሉታል። ክርስቶስን መምሰል በብዙ ወገን ነው። ጌታ የእውነት ምስክር ሆኖ በነገስታት ፊት ተከሶ እንደቀረበ የነገስታት ክስ ሲመጣ በነገስታት ፊት እውነትን ይዘው የሚቆሙ ሰዎች እነዚህ የእግዚአብሔር ምስክሮች ይባላሉ። ሰማዕታት የሚባሉት እነዚህ ናቸው። ክርስቶስን ካዱ አንክድም። ልሹማችሁና ክርስቶስን ካዱን። የዚህ ዓለም ሹመት ትቢያ ነው። የእኛ ሹመታችን ክርስቶስ ነው። ስነ ገድሎሙ ለሰማዕት የሚባለው ይሄ ነው። የሰማዕታት ውበታቸው ገንዘብን ትተው ክርስቶስን ጌጥ ማድረጋቸው፣ ከዚህ ዓለም ተሽረው በሞት ተሽረው በሰማይ መንገሳቸው። ጻድቃንሰ ዘሞቱ ይመስሎሙ ለአዕይንተ አብዳን ወባረከ ዓመተ ጻድቃኑ ይላል ቅዱስ ያሬድ። ለሰነፎች ጻድቃን የሞቱ ይመስላቸዋል አለ። ለሰነፎች ለማያውቁ ሰዎች ክርስቲያኖች በሰይፍ ታርደው በሳት ተቃጥለው ሲሞቱ የተሸነፉ ይመስላቸዋል። እግዚአብሔር ግን ዘመናቸውን ባረካል። በጥቂት ዘመን ሞተው የማያረጅ የማያልፍ ዘመን ይገዛሉ። ጠማማ ጎጆ ነፋስ የሚነቀንቀው ጎርፍ የሚሸረሽረው ቤት ጥለው ወጥተው ሙተው የብርሃን ቤት ገንዘብ ያደርጋሉ። የ30 ዓመት የ40 ዓመት ሹመት አልቀበልም ብለው ሙተው በሰማይ ለዘላለም ይሾማሉ። በወታደር ተገለው ወታደሮችን ይገዛሉ። ጻድቅ ሞይቶ ይኮንን ረሲአነ ይላል ሰሎሞን። ጻድቅ ሙቶ ሰነፎችን ይገዛቸዋል አለ። በክርስትና መሞት ማለት ገዥነት ነው። ለክርስቶስ መሞት ማለት አለቅነት ነው። አልቦ ዘያመስጥ እሞት ሞትሰ በእንተ ክርስቶስ የዐቢ እምኩሉ ሞት። ከሞት የሚያመልጥ የለም። ለክርስቶስ ብለው የሚሞቱት ሞት ግን ከሞት የከበረ ሞት ነው። ልዩ ጌጥ ነው። ቅዱስ የሰማዕታትን ውበት አያችሁት? በደም የሚመጣ ውበት ነው። ደም አፍሰው አይደለም፣ የራሳቸውን ደም አፍሰው ነው። የሰማዕታት ውበታቸው ይሄ ነው። በሽቶ የሚገኝ ውበት አለ። ዲዮጋኒዎስ የተባለ ፈላስፋ ነበረ። አንድ ሰው ጥሩ ሽቶ ተቀብቶ አየው። የትንም ያህል ሽቶ ብትቀባ የነፍስህን ክርፋት ሊያርቅ አይችልም አለ። የውስጥህን ክርፋት የልብህን ክርፋት አያርቀውም አለ። በልብስ የሚገኝ ውበት አለ። ነፍስን ሊያስጌጣት አይችልም። አይምሮን ሰላም አይሰጠውም። ሕሊና ሰላም አያድርም። ብቸኝነትን፣ ሆድ መባስን፣ ከሰው ጋር እየኖሩ ያለውን ብቸኝነት፣ የሕሊናን ቁስል ማን ያድነዋል? ሽቶ አንረጨው። ጠጅ ቢያጠጧት ነፍስ አትጠግብ። ስጋ ቢያበሉት አይምሮ አይጠግብም። ልብስ ቢደረብ ከነፍስ እርቃን መዳን አይቻልም። በሚያበራ ቤት ቢኖሩት ከህሊና ጨለማነት መዳን አይቻልም። በሰው ተከቦም ብቸኝነት አለ። ወርቅ የደረቡት እኮ ውበታቸው ይላል።
ቅዱስ ቂርቆስን ሲያሰቃይ የነበረው ንጉሥ እኮ የወርቅ ዘውድ ነበረው። የት አለ ያ ወርቅ ዛሬ? የወርቅ ካባ ነበረው፣ የት አለ? የወርቅ ዙፋን ነበረው፣ የት አለ? የወርቅ በትር ነበረው፣ በትረ መንግስት፣ የት አለ? የወርቅ መከዳ ማዕድ ነበረው፣ የት አለ? የቅዱስ ቂርቆስ ውበት ግን ይኸው አለ። ዘመን ተሻግሮ ከ1600 ዘመን በኋላ ይኸው አለ። በደም ያገኘው ውበት ነው። የክርስቶስ ውበት ነው። ክርስቶስን ውበት ያደረጉ ሰዎች ውበታቸው አይጠወልግም፣ አያረጅም፣ መቃብር አይወስነውም። ይሄይስ ስም ሰናይ እምቀባ መዓዛ ወዕለተ ሞት እምዕለተ ልደት ይላል ሰሎሞን። ከመልካም ሽቱ መልካም ስም ይሻላል፣ መልካም ስም ይሻላል፣ ከሚወለዱበት ቀንም የሚሞቱበት ቀን ይሻላል ይላል። ስንወለድ ለሐሳር ለኃጢአት ነው የምንወለደው። ስንሞት ለግልግል ነው የምንሞተው፣ ግን ሰርቶን ከሞትን ነው። ስለዚህ እግዚአብሔር ቤተሰቦች በጎ ስምን መቃብር አይለውጠው፣ አይሽረውም፣ ዘመን አይለውጠውም። የሚሾም የሚሻር ቢመጣ ቢሄድ የቅዱስ ቂርቆስን ውበት ማጥፋት አልተቻለም። አያችሁ እንዴት ያለው ውበት እንደሆነ። ነገስታትን እኮ ነገስታትን ከቤተ መንግስት አውጥታችሁ እንደ 4 ሰዓት በእግራችሁ ተጓዙ ብትሉ ቀይ የነበሩት ይጠቁራሉ። ተቆርጦ የተጣለ ቅጠል ነው የሚመስሉት። የሴቶቹ ውበታቸው የወንዶቹ ውበታቸው ጥላ ለጥላ ነው አይደለም እንዴ? ጥላ ለጥላ ነው። የሚብለጨለጨውን ፊት እኮ ሳምንት ፀሐይ ብታስመቱት ምን ይመስላል? ኩበት የጠገበ ምንቸት ነው የሚመስለው። እንደዚያ ነው የሚሆነው። ውበት በቤት ውስጥ ነው። ተመልከቱ፣ የቅዱስ ቂርቆስን ውበት ላሳያችሁ። የት ነው ያለው እሱ ውበት? እሳት ውስጥ ውበት ነበረው። ይሄ ትልቅ ውበት እኮ ነው። ቅዱስ ቂርቆስ እናቱ ኢየሉጣ ነው የምትባለው። በዘመነ ሰማዕታት ከሮም ተነስታ ወደ ጠርሴስ ሕፃን ልጇን ይዛ ተሰደደች። ልጇ እንዳይሞትባት ስትሄድ ያሰደዳት ንጉሥ አገኛት። አገኛትና ማነው ስምሽ አላት። እኔ አንጌቤናይት ነኝ፣ ስደተኛ ነኝ፣ የተወለድኩ ከነገስታት ዘር ነኝ፣ ስሜማ ክርስቲያን ነው አለችው። ከመቃብር በታች የሚጠፋውን ስሜን ከፈለክ ግን ኢየሉጣ በለኝ፣ ኢየሉጣ እባላለሁ አለችው። ዘመን የማይሽረው ስሜ ግን ክርስቲያን ነኝ አለ። የማይለወጠው ስም ይሄ ነው። ያን ክርስቲያን የሚገባ ነገራችሁ ላይ ጌታችን ኢየሱስ ክርስቶስ መጥቶ ፍርድ ሲፈረድ የዚያን ጊዜ ብፁዕ አባታችን የሚባል የለም፣ ቅዱስ አባታችን የሚባል የለም፣ ሊቀ ሊቃውንት፣ ሊቀ ማእምራን፣ መጋቤ ምንትስ የሚባል የለም። ክርስቲያን ነው። ጠቅላላ ምንድን ነው የሚባለው? ክርስቲያን ነው። ብፁዕነታቸው ቅዱስነታቸው የሚባል የለም። የዚያን ጊዜ ሁሉም ክርስቲያን ነው። መንግስተ ሰማያት የሚያገባን ስም ክርስቲያን ይባላል። ክርስቲያንነት ነው። ይሄን ስም ጠራቸው። ለአማልክት ሰዊ አላት። እኔ አልሰዋም። ለራስሽ እወቂ አላት። እንግዲህ ይሄን ካልክ አንደበቱ ያልፈታ የ3 ዓመት ልጅ ይፈለግና እሱ ከመሰከረ ሰዋለሁ አለችው። ሲፈለግ ሴቶች ሁሉ ልጆቻቸውን ሰውረው ስለነበረ ታጣ። ቅዱስ ቂርቆስ ከከተማው በአፋ ተገኘ። የራሷ ልጅ ነው። ተፈልጎ መጣና አንተ ሕፃን እንደምን አለ? ደስ የተሰኘ ሕፃን ነው፣ ሕፃን ነህ፣ ፊትህ ያበራል፣ ሰላምታ ላንተ ይገባሃል አለው። አዎ ለእኔ ይገባኛል ሰላም፣ ላንተ ግን ሰላም አይገባህም። መጽሐፍ ለዝንጎች ሰላም የላቸውም ይላልና አለው። አሁን ችግር ተፈጠረ። የእኔ ልጅ ተው፣ እንደዚህ ትልቅ ነገር አትናገር፣ አንተ የ3 ዓመት ሕፃን ነህ፣ ስታድግ ደግሞ ጥሩ አድርጌ አሳድጌ እሾምሃለሁ አለ። ይሄ ከነ ሐሳብህ ይጥፋ፣ ይሄ ያንተ ከንቱ ሐሳብ፣ እኔ ክርስቲያን ነኝ አለው። በሉ ይሄን ልጅ እንግዲህ ደብድቡት አለ። ጸጉሩን ላይ እሳት አነደደበት። ቆዳው እስኪገፈፍ ገረፈው። የ3 ዓመቱ ልጅ። ሰው እኮ አውሬ ነው በእውነት እኮ እንዲያው ሰው አውሬ ነው፣ ራስ ወዳድ ፍጡር ነው። ገረፈው። ፈጣሪውን አመሰገነ እሱ። ይሄ ሰናፍጭ በጨው አድርጎ ደግሞ በአፍንጫው እንዲጨምሩበት አዘዘ። የዚህ ጊዜ ቃልህ ለጉሮሮዬ ጣፋጭ ነው፣ አለ። አየህ፣ ቆዳው ተገፎ ያልጠወለገ ውበት ማለት መከራ የማያጠወልገው ውበት ማለት ይሄ ነው። አሁን እኛ ምን የሚሻገር ውበት አለን? ምንም አይሻገርም። ሁሉን የተሻገረ ውበት የቅዱስ ቂርቆስ ነው። ሁሉን የተሻገረ። ከዚያ በኋላስ ምን አደረገው? ብዙ ስቃዮችን አሰቃይቶታል። በትልቅ ብረት ከትከሻው አንስቶ እስከ እግሩ ድረስ አድርጎ ቸንክሮታል። ይህንንም አሸንፏል። እንደገና በፈላ በርሜል ውስጥ ሊቀቅለው አለ። እናቱ ፈራች ሲፈላ። ከዚያ በኋላ የእናቱን ቀሚስ ይዞ ኢትፍርሂ ንፈጽም ገድለነ፣ አትፍሪ አይዞሽ ገድላችንን እንፈጽም እያለ የእናቱን ቀሚስ እየጎተተ ይዞ ወደ እሳት ይዟት ሄደ። ለጌታ ደግሞ እናቴ እንዳትፈራ የሰማዩን ዋጋ ግለጥላት አለ። ፍርሃት አራቀላት ለእናቱ። ለእኛም ቅዱስ ቂርቆስ ፍርሃት ያርቅልን። አዎ ፍርሃት የሚያረቅ ሰማዕት ነው። ቅዱስ ቂርቆስን የሚይዝ ሰው ፈሪ አይሆንም። ቅዱስ ቂርቆስ ያለው ሰው አይሸነፍም፣ አይፈራም፣ ድል ነው የሚነሳ። ወደ ቂርቆስ እየሳበ የወሰደው ሰው እሳት አጥፍቶ ይመለሳል እንጂ ተቃጥሎ አይመጣም። ሁላችንም ስቦን የመጣን ቂርቆስ ነው። ቂርቆስ የሳባችሁን ሁሉ እሳት አይፈጃችሁም። እውነቴን ነው። ቅዱስ ቂርቆስ የሳበው ሰው እሳት አይበላውም። ገንዘብ የሳበው ሰው ግን ሊበላው ይችላል። ቂርቆስ የሳበው ሰው ማን ይነካዋል? ማንም። ቂርቆስ እየሳበ ከወሰደ እሳት ውስጥ እንኳን ቢገባ ግባ ያጠፋዋል። እዚያ ገባ። እሳት ውስጥ ሲገቡ መልአኩ ቅዱስ ገብርኤል መጣና አቀዘቀዘላቸው። 14 ብረቶችን እንደገና ደግሞ ነዶት አግሎ ሰባቱን ለእናቲቱ ሰባቱን ለሕፃኑ። ተመልከት። ድምፃ ለጽርሕ ከመ ነጎድጓደ ክረምት፣ እንደ ክረምት ነጎድጓድ የሚፈላ በርሜልን የተሻገረ ውበት፣ የሃይማኖት ውበት ይሄ ነው። ሁለቱን የጋለ ብረት በሁለት አፍንጫው፣ ሁለት የጋለ ብረቱን በሁለት ጆሮ፣ ሁለቱን በሁለት ዓይኑ፣ አንዱን በጉሮሮው እንዲያስገባ አዘዘ። ፈጣሪውን አመሰገነ። ጌታችን ኢየሱስ ክርስቶስ መጥቶ ይሄንም አቀዘቀዘለት። ምላሱን ቆረጠው። ጌታችን ኢየሱስ ክርስቶስ አቀናለት። ይሄ ሕፃን ይህ ሁሉ ሳይሰለቸው ንጉሱ ማሰቃየት ሰለቸው። የማሰቃያ መሳሪያ የሚሰራ ባለሙያ በሙሉ ተፈለገ። ተፈልጎ ሲመጣ ሰይጣን ንጉሱን ዲዳ አደረገው። ቅዱስ ቂርቆስ ያንን አወቀና ጠራው። አንጥረኛው ና እኔ የምታሰቃይበትን መሳሪያ እንዴት አድርገህ እንደምትሰራው አሰራሩን ልንገርህ አለው። ዓይን የሚያወጣ፣ አንገትን የሚቆለምም፣ ጎና አጥንትን የሚሰብር፣ አንጀትን የሚጠላልፍ የሚቆራርጥ፣ ጅማት የሚቆራርጥ፣ ጎና አጥንትን ጠምዝዞ የሚሰብር ለእኔም ለእናቴም ማሰቃያ ስራ አለው። ሰራ። በዚያም አስገብቶ 40 ቀን ነው የፈጀ። ሰው ለማሰቃየት 40 ቀን እንደው ስራ ቢሰሩ እኮ ስንት ሀብት ያገኛል። አይጣ ላይ ድረስ ነው። እንኳን 40 ቀን 40 ዓመትም 50 ዓመትም የሰው ሕይወት ለማጥፋት ሲዶልቱ የሚኖሩ ሰዎች አሉ። አይጣ ላይ ድረስ ነው። እንደው ከእንደዚህ ያለ ክፉ ዘመን እኛ ያድነን እግዚአብሔር። ዘመንን መቀለጃ ማድረግ ማለት ይሄ ነው። ተዘጋጅ። ይሄንንም ጌታችን ኢየሱስ ክርስቶስ መጥቶ አዳነው። መጨረሻ ላይ ጥር 15 ቀን ደረሰ። ጥር 15 ቀን ሊደርስ ሲል ይኸው ውበት ማለት ይሄ ነው እላችኋለሁ። ለክርስቶስ ብሎ መሞት ውበት ነው። ቤተ ክርስቲያን ውበቷ ናት። ይኸው መኃልየ ዘሰሎሞን ምዕራፍ 1 ላይ ጸላም አነ ወሰናይት ይላል። ጥቁር ነኝ ነገር ግን ውብ ነኝ ይላል መኃልየ ዘሰሎሞን ምዕራፍ 1 ላይ። እስኪ በሉ በሉ እንደዚህ በሉ እንጂ በሉ፣ ጥቁር ነኝ በሉ፣ ነገር ግን ውብ ነኝ። ማን እንዲህ የምትለው ቤተ ክርስቲያን ናት። ጥቁር ነኝ የምትለው፣ ጥቁር የምትለው መከራዋ ነው። ስቃይዋ፣ ግርፋቷ፣ ስደቷ፣ ገንዘብ ፈላጊው፣ ጥቅም ፈላጊው፣ ሹመት ፈላጊው፣ አድርባዩ፣ ዘመነኛው የሚያሰቃያት የሁሉ ስቃይ ጥቁር አለችው፣ ጨለማ አለችው። ግን ውብ ነኝ አለች። በዚህ መከራ ዛን መስቀል አብርሃ በከዋክብት የምንለው እኮ ለዚህ ነው። በከዋክብት አበራ፣ በሰማዕታት ሕይወት መስቀል አበራ። ዕጣን በላስቲክ ታሽጎ በመሶብ ከተቀመጠ ሽታው እየጠፋ ነው የሚሄደው። ፍም ላይ ስታረጉት ነው መዓዛው ከሩቅ የሚሸተው። ቤተ ክርስቲያን ስትጠበስ መዓዛዋ ከሩቅ ይሸታል። ባቃጠሏት መጠን መዓዛዋ ከሩቅ ይሸታል፣ ትሰፋለች። የቤተ ክርስቲያን ልጆቿ ታርደው ደማቸው በፈሰሰ ቁጥር ደማቸው ዘር ይሆንና ሌላ ክርስቲያን ያበቅላል። ቤተ ክርስቲያን እንዲህ ናት። ውበት ማለት ይሄ ነው። በክርስቶስ ማጌጥ፣ ለክርስቶስ ብሎ መሞት ክብርና ጌጥ ነው። መጨረሻ ላይ ሊያርፍ ሲል ደግሞ የርኅራኄውን ውበት ተመልከቱ። የቅዱስ ቂርቆስን ምን አደረገ? በል እንግዲህ ልታርፍ ነው አለ። ልታርፍ ነው ላሳርፍህ ነው ብሎ ጌታ ተገለጸለት። ጥር 14 ለ15 ሌሊት ማለት ነው። ጌታ መጣና ተገለጠልና እንግዲህ የምታርፍበት ጊዜ ደርሷል፣ ምን ልስጥህ አለው። ዘመጠነ ዝገድለ ተጋድሌ ምንትኑ ተአሰየኒ፣ ይሄን ያህል ለፍቼ ለፍቼ ምንድን ነው የምትሰጠኝ አለው። ኩሎ ዘሀለ ልብከ ዘሀለ ውስተ ልብከ አሰየከ፣ በልብ ያለውን ሁሉ እሰጥሃለሁ አለው። ምን ትላላችሁ አሁን እናንተ ብትሆኑ? ተሰቃይታችሁ ተሰቃይታችሁ እንደው ለክርስቶስ ተሰቃይታችሁ ተሰቃይታችሁ መጨረሻ ላይ እንግዲህ የፈለግከውን ለምነኝ ብልህ እንግዲህ እንዲያው ብዙ ቀን በእሳት ተጠብሻለሁ፣ ጥቂት ቀን እንዲያው ጤና ሰጥተህ እነዚህን ጠላቶችን አጥፍተህ አረፍ እንድል አድርገኝ አትልም? እንደዚያ እኮ ነው የምትለው። አረፍ እንድል አድርገኝ እንደው ጠላቶችን ሁሉ አመድ አድርጋቸውና እንደው ጥቂት አረፍ ብዬ ልሞት ጌታዬ፣ እንደው በልቼ ጠጥቼ ነበር የሚባለው እኮ መልሱ። ወይ ደግሞ እኔን እንደው እንደዚህ እንደለፋው እንደው ሌላው ቢጋደልልህ ቢሞትልህ እድሜው ትልቅ ነው፣ አካሉ የጸና ነው። እኔ የ3 ዓመት ልጅ ለጋ ልጅ ነኝ ስቀጠቀጥ የኖርኩ፣ እንደው ለእኔማ ከሰው በላይ አድርገኝም ደግሞ ይባላል። ምንም አልለመንም ለራሱ። እንደው መንግስትህን አውርሰኝ እኮ ራሱ አላለም። ያለ ምን አለ መሰላችሁ? የእኔ ቤተክርስቲያን በታነጸበት ቦታ ራብ እንዳይመጣ አድርጋለሁ። ውበት አይደል? ይህ አይደለም እንዴ? ክርስቶስን የመምሰል ውበት። የክርስቶስ ውበቱ ለሰው መሞቱ ነው። ይሴኒ ለሐይሙ ውሉደ እጓለ እመሕያው የተባለለት አልቦ ፍቅር ዘየዐቢ እምዝ ፍቅር ከመ ብእሲ ዘይሜጡ ነፍሶ ቤዛ ነፍሰ ቢጹ፣ ለባልንጀራው ሰውነቱን አሳልፎ ከሚሰጥ ሰው በቀር ከዚህ የሚበልጥ ፍቅር የለም። ምን የእኔ ቤተክርስቲያን በታነጸበት ረሃብ፣ ድርቅ፣ የከብት ሞት፣ የውሃ መታጣት፣ ችግር የሚባል እንዳይደርስ ይህን ስጠኝ አለው። አደርግልሃለሁ። ያንተ ገድል በተነበበበት፣ ቤተ ክርስቲያን በታነጸበት፣ ገድል በተነበበበት፣ ጽላት በተቀረጸበት ቦታ ሁሉ ስሙ በተጠራበት ረሃብና የከብት ማለቅ አይኖርም። ሰው ጦም አያድርም፣ መቅሰፍትም አይመጣም። ሴቶቹ የጸነሱትን ይወልዳሉ፣ ወጣቶች ይጎለምሳሉ፣ አረጋውያን በበጎ እርጉና ዘመናቸውን ይፈጽማሉ። አንተ እያለህ አይቀሰፉብህም ብሎ ይህን ቃል ኪዳን ሰጠው። ያን በአንተ ስም የተጠራውን ቤተ ክርስቲያን የተሳለመውን መቃብር ኢየሩሳሌምን እንደተሳለመ ቆጥርለታለሁ። አሁን እኮ ኢየሩሳሌም ነው ያለን፣ ታውቃላችሁ። እውነቴን ነው። ኢየሩሳሌም ነው ያለን። አሁን የመነኮሳት አንዱ ጾር ኢየሩሳሌም ሄጄ መቼ ነው የምሳለም ነው። ከተሳካ ሂዱ፣ ካልተሳካ ግን እዚህ ያላችሁ መነኮሳት ኢየሩሳሌም እንደምትኖር ማወቅ አለባችሁ። አሁን ያለነው ኢየሩሳሌም ነው፣ ሌላ ሀገር እንዳይመስላችሁ። የቂርቆስ መቃብር እናቱ ድንግል ማርያም ያረፈችበት፣ ታቦተ ጽዮን ያረፈችበት ከኢየሩሳሌም ጣና ቂርቆስ የሚጎላ አንድ ነገር የለም። ሙሉ ቦታ ነው ሙሉ፣ ብቻኛ ጎደሎ አንሁን እንጂ። ይሄንን ውበት እግዚአብሔር ለቅዱስ ቂርቆስ ሰጠው። ቅዱስ ቂርቆስ ይሄንን ረድኤት ተቀብሎ ስጋህ አይፈርስም አይበሰብስም፣ ዲበ ሰረገላ ኤልያስ አነብረከ፣ በኤልያስ ሰረገላ አስቀምጥሃለሁ ማለት ኤልያስ ሕያው እንደሆነ በሕያውነት ስልጣን አኖርሃለሁ፣ ስጋህ እኔ እስከምመጣ አይፈርስም ብሎ ቃል ኪዳን ሰጠው። ወፈቀደ እግዚአብሔር ያርኢ ብዕለ ስብሐቲሁ እምስነ ገድሎሙ ለሰማዕት። እግዚአብሔር የቸርነቱን የኃይሉን ብዛት በሰማዕታት ውበት ገለጠ እላችኋለሁ።
በዚህ ሕፃን የእግዚአብሔር አሸናፊነት ተገለጠ። እውነቴን በዚህ ሕፃን ነው የተገለጠው። ትልቅ ሰው እንደው ከወላችሁ ብዙ ሰዎች አንድን ሰው ቢያሸንፉ አይደንቅም። አንድ ሕፃን ግን ሰራዊት ሲያሸንፍ አይደንቃችሁም? ትልቅ ሰው ትንሽ ሰውን ቢያሸንፍ አይደንቅም። ትንሽ ሰው ግን ትልቅ ሰውን ሲያሸንፍ አይገርማችሁም? አይገርማችሁም? ትንሽ ልጅ፣ የ3 ዓመት ልጅ፣ የምግብ ጣዕም ያለየ ልጅ ንጉሱን ከነ ሰራዊቱ ያሸነፈበት ውበት የእግዚአብሔር ባለጸግነት ነው። እግዚአብሔር በባለጸግነቱ እንዲህ አድርጎ ውበቱን ገለጠ። የቸርነቱን፣ የጌትነቱን፣ የኃይሉን፣ የመዋዕነቱን ቸርነት ገለጠ። በቅዱስ ቂርቆስ የእግዚአብሔር ቸርነት ተገልጧል። ይኸው ከዚያ በኋላ ጽላት ተቀርጾለት ቤተክርስቲያን ታንጾለት እየተመሰገነ ይኖራል። የዛሬ 1600 ዓመት አቡነ ሰላማ ከሳቴ ብርሃን የኢትዮጵያ የመጀመሪያው ጳጳስ ግብፅ ሄደው ከቅዱስ አትናቴዎስ እጅ ሐዋርያዊ እጅ የቅዱስ ቂርቆስን ታቦት ይዘው መጡ። በዚህ አካባቢ ያለው ሕዝብ፣ የፎገራ ሕዝብ በሙሉ በረሃብ እየተቀጣ፣ ከብቱን ሞት እየጨረሰው፣ ሴቶቹ እየሞቱ፣ ነፍሰ ጡሮች እያለቁ ነው የነበረ። የቂርቆስን ታቦት ብታመጡ እኮ መከራው ይቀልላችኋል፣ እግዚአብሔር ቃል ኪዳን ሰጥቶታል አላቸው። አቡነ ሰላማ ከሳቴ ብርሃን የቅዱስ ቂርቆስን ታቦት ይዘው ጣና ቂርቆስ ሲደርሱ ረሃቡ ሁሉ በጥጋብ ተለወጠ። የከብቱ ሞት ሁሉ ቀጥ አለ። የሰው መቅሰፍት ሁሉ ቆመ። አዎ፣ ቅዱስ ቂርቆስ ጠብቆ እያኖራችሁ ነው። ይገርማችኋል እኮ እዚህ ከመጣ ጀምሮ ረሃብ የለ ምን የለ። 1600 ዓመት በሙሉ ከዚህ ደሴት የቂርቆስ ታቦት ከመጣ ወዲህ አሁን እዚህ ጣና ቂርቆስ ዘንዶ አለ። ከመነኮሳቱ ጋር ገብቶ አብሮ ተኝቶ ጤና ይስጥልኝ ደህና ዋሉ ብሎ ነው የሚሄደው ማለት ነው። አንድ መነኩሴ አሁን በልቶ ያውቃል? እስቲ አሁን ይመስክር እዚህ መነኩሴ። አንድ መነኩሴ ዘንዶ የበላው አለ አሁን እዚህ? የለም። ዘንዶ ግን አለ ሲገማሸር። በዚህ ማን ቂርቆስ አጥር ነው። አንተ ካለበት ሰው አይቀሰፍም ያለ ልዩ ተብሏል። ጣና እንዲሁ ሰው እኮ ሲነደው ብዙ ያስባል። ደግሞ እዚህ በኋላ ግን እንዳያሳስባችሁ። መነኩሴ ደሴት ውስጥ ሲኖር አንድ ሰው እንዲሁ ባህር አለመግባቱ አይገርማችሁ? ሰው ሲበሽቀው እኮ ዘሎ ድርግም ይላል። እንዲሁ እኮ ይገርማል። ግን ስልት እያስተማርኩ እንዳይሆን ደግሞ ሰይጣን እኮ ለካ ይሄም አለ ያስብላል። ደግሞ ለምንድን ነው እዚያ ታዲያ መነኩሴ ባህር አለመግባቱ? እንደ መፈተኑ ብዛት እኮ ነው። መነኩሴ መከረኛ ፍጡር እኮ ነው። ሌት ተቀን አጋንንት የሚጠብሱት የሚያጨናንቁት፣ ድሮ ጥሎት የመጣውን የዘመድ ናፍቆት ሁሉ ነው የሚያስናፍቀው። አሪያ እንደው ዘልዬ ባህር ልግባ አለ ማለቱ ማን ነው? ሰማዕቱ ቅዱስ ቂርቆስ በረድኤት አንተ ባለበት ሰው ያለ ዕድሜው አይሞትም ስላለ እየጠበቀ 1600 ዓመት በሙሉ እዚህ ገዳም ውስጥ መናፍቃን አልገቡም። ግራኝ መሐመድ ገብቶ አላቃጠለ፣ ዮዲት ጉዲት አልመጣች፣ ቅባቶች አልመጡ፣ በሱስንዮስ ዘመን ካቶሊኮች አልመጡ። ንጹሕ ተዋህዶ እየፈሰሰበት እንደ ጣና የሚኖር ፈለገ ሃይማኖት ነው ጣና ቂርቆስ። ከዚህ ይሄን ሁሉ ያደረገው ማን ነው? የቅዱስ ቂርቆስ ውበት ነው። ዘመን እየተሻገረ የሚያበራ የሰማዕቱ ውበት ነው። ዘመን እየተሻገረ የመናፍቃን ዘመን አልገደበው፣ የምን ዘመን አልገደበው፣ ረሃብ አልገደበው። የቅዱስ ቂርቆስ ውበት ዛሬም በጣና ቂርቆስ እያበራ አለ። አሁን መነኮሳቱም ጨምረዋል። እየሰፋ ነው ገዳሙ። ወደ 300 መነኮሳት ደርሰዋል። አባቶቻችን ለፍተው እናቶቻችን ለፍተው ከዚህ አድርሰውታል። ሰማዕቱ ቅዱስ ቂርቆስ ወደፊትም እንኳን ጣና ቂርቆስን መላ ኢትዮጵያን የሚያበራ ስራ ይሰራል። በቅዱስ ቂርቆስ ግንባር ላይ የተሳለውን የክርስቶስን ብርሃን ማጠፍ የሚችል ምንም ኃይል የለም። ክርስቶስ ብርሃኑን በዚህ ሕፃን ላይ ገልጾታልና ለሁላችን ይግለጥልን። ወፈቀደ እግዚአብሔር ያርኢ ብዕለ ስብሐቲሁ እምስነ ገድሎሙ ለሰማዕት። ወስብሐት ለእግዚአብሔር። ይቆየን።